ሰላም ሰላም፣ እንዴት ናችሁ? ውድ የፍኖተ ኢትዮጵያ YouTube channel ተከታታዮች፣ ስለምትከታተሉንና ስለምታበረታቱን ከልብ ከልብ እናመሰግናለን። ቆይታቸው አብሮ አይለየን። Subscribe፣ like፣ share በማድረግ አብሮነታችሁ እንድታሳዩን በትህትና እንጠይቃለን። በዚህ YouTube channel ዜናዎችና አስተማሪ ቀልዶች ይተላለፉበታል። መልካም ቆይታ። እናመሰግናለን።
ሰላም ሰላም ውድ የፍኖተ ኢትዮጵያ ተከታታይ ቤተሰቦች እንደምን አላችሁ? ስለምትከታተሉኝና ስለምታበረታቱኝ ከልብ ከልብ አመሰግናለሁ። በሰሜን ሸዋ አጣዬ አካባቢ በአማራ ልዩ ኃይል የደረሰውን ጉዳት አስመልክቶ ከአማራ ልዩ ኃይል ፋኖ የተሰጠ መግለጫ። የአማራ ሕዝብ መከታ መሆኑን በተደጋጋሚ በተግባር ያረጋገጠው የአማራ ልዩ ኃይል ባልተሟላ ሎጂስቲክስ እና አመራር ውስጥ ሆኖ የአማራን ሕዝብ ከጥፋት ለመታደግ መራር መስዋዕትነት በመክፈል ላይ መሆኑ ይታወቃል። ሐምሌ 3 እና 4 ቀን 2014 ዓ.ም በሰሜን ሸዋ ዞን ኤፍራታና ግድም ወረዳ በአማራ ሕዝብ ላይ ጥቃት በመከላከል ላይ እያሉ በተቀነባበረ ሴራ ምክንያት ቁጥራቸው በርከት ያለ የልዩ ኃይል አባላት ተሰውተዋል። በርካቶችም ከባድና ቀላል ጉዳት ደርሶባቸዋል። የአማራ ልዩ ኃይል ፋኖ በክልሉ ውስጥ በተደራጁ ታጣቂዎች አማካኝነት የአማራ ልዩ ኃይል አባላት ላይ በደረሰ ጉዳት መሪር ሐዘን የተሰማው መሆኑን ገልጸዋል። መላው የልዩ ኃይል አመራርና አባላት ውድ ሕይወታችሁን የምትሰጡለት የአማራ ሕዝብ ላይ የተደቀነበትን ህልውና አደጋ ለመቀልበስ የምታደርጉት ተጋድሎ እያደነቅን፣ የአማራ ብልጽግና ተጠቅሞ ሊያጠፉን የሚፈልጉ ዋነኞቹ ጠላቶች እናንተን ከፋኖ ወንድሞቻችሁ ጋር በማጋጨት የአማራን ኃይል በመበተን ህልማቸውን ለማሳካት የሚያደርጉት ጥረት እንድትረዱና ከቆማችሁበት ዓላማ ውጭ ስምሪት የሚሰጣችሁ የፖለቲካ አመራር በቃ እንድትሉት፣ ባልተሟላ የመረጃ የአመራርና የሎጂስቲክስ አቅርቦት ለአደጋ እያጋለጣችሁ ያለውን የፖለቲካ አመራር ልዩ ኃይሉን ለከፋ አደጋ ከሚያጋልጥ ስውር ሴራ እንዲታቀብ ወታደራዊ አካሄዱ በሚፈቅደው አሰራር መሰረት በየአደረጃጀታችሁ እንድትታገሉ ጥሪ እናስተላልፋለን። በአካባቢው ያላችሁ የአማራ ፋኖ አባላት ልዩ ኃይሉ ላይ ከሆነውም የከፋ ጉዳት እንዳይደርስ ላደረጋችሁ ተጋድሎ ከፍተኛ አድናቆት ያለን መሆኑን እየገለጽን፣ ሁሉም የፋኖ አመራርና አባላት እንደከዚህ ቀደም ሁሉ ጥበብና ብስለት የተሞላበት አካሄድ በመከተል ከልዩ ኃይላችን ጋር ስምሪት ጋር ተያይዞ ጠላቶቻችን የሸረቡልንን የጠፋፋ ሴራ እንድናከሽፍ ጥሪ እናቀርባለን። በመጨረሻ መስዋዕትነት ለከፈሉ የልዩ ኃይላችን ቤተሰቦች መጽናናትን እንመኛለን። ከአዲስ አበባ ዩኒቨርሲቲ የወጣ አስደሳች ዜና አለ። የጥቁር አንበሳ ዩኒቨርሲቲ medical ተማሪ በተማሪ ቢኒያም ኢሳያስ ጉዳይ ተወያይቶ ውሳኔ ያሳልፏል። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ እና chief executive director ዶክተር አንዱዓለም ደመቀ በዛሬው ዕለት በጉዳዩ ላይ መግለጫ ሰጥተዋል። ተማሪ ቢኒያም ኢሳያስ ከ2010 ጀምሮ በሕክምና ኮሌጅ ትምህርቱን ይከታተል እንደነበር ገልጸዋል። ነገር ግን የአራተኛ ዓመት ተማሪ እያለ በተፈጥሮ በግራ እጁ ላይ ጉዳት እንዳለበት መምህራኖቹ ታይቶ ይህ ጉዳት የሕክምና ትምህርቱን መቀጠል እንደሚያስችለውና እንደማያስችለው ተመንበት ጉዳዩ ወደ ፕሬዝዳንት ጽሕፈት ቤት መመራቱን ዶክተር አንዱዓለም ተናግረዋል። በዚህ ላለፉት 8 ወራት ውይይት ሲካሄድበት ጉዳዩ መቆየቱን ኢትዮ ኤፍኤም ከመግለጫው ሰምቷል። በዚህ መሰረት በተላለፈው ውሳኔ አንድ የሕክምና ተማሪ ግዴታ ሊከውናቸው የሚገቡ ጉዳዮች ተብሎ በተቀመጡ መስፈርቶች ማለትም የቆመ ልብ ምትን ማስነሳት፣ መለስተኛ ቁስል መስፋት፣ ኦክስጅን መስጠት፣ ማዋለድ እንዲሁም ቱቦ በሰውነት ውስጥ ማስገባት ሲሆን እነዚህን ለማድረግ ደግሞ የግድ ሁለት እጆች እንደሚያስፈልገው ነው የተገለጸው። ይህን ተከትሎ በተማሪ ቢኒያም ላይ በተካሄዱ ስብሰባዎች ውሳኔ መሰረት በፋርማሲ ሕክምና፣ ላብራቶሪ ሳይንስ፣ የሕክምና ራዲዮሎጂ ቴክኖሎጂ መማር እንደሚችልና ወደ እነዚህ ትምህርት ዘርፎች ሲዘዋወር ትምህርቶቹ ተዛማጅ በመሆናቸው እስከዛሬ የተማራቸውን ተያያዥ ትምህርቶች በሙሉ እንዲመዘገቡለት ከስምምነት ላይ ተደርሷል። በተጨማሪም በተማሪ ቢኒያም የቅበላ ሁኔታ ላይ ለተፈጠረው ስህተት ዩኒቨርሲቲው ሙሉ ኃላፊነት እንደሚወስድ አረጋግጧል።